Password ኡን ታውቂዋለሽ አይደል? አዎ። ቀስ አድርገሽ ካበራሽው በኋላ location ኑን ደብቀሽ ቁጭ አድርገሽ አንቺ ስር፣ ከዛ እኔ እመጣልሻለሁ። እሺ አይዞሽ የኔ ልጅ ምንም አትሆኝም። እኔ እመጣልሻለሁ።
እሺ አባዬ።
አበራሽው? ጥሩሽ መጣሁ።
ምሳሌ ለአባቷ ስልክ ደውላ ያለችበትን ቦታ እንደማታውቀው የሆኑ ሰዎች ትንሽ የጨለማ ቤት ውስጥ ወስደው እንዳስቀመጧት ነገረችው። Location ቀስ ብለሽ አብርተሽ በመስኮት ጣዩ ስልኩን አላት። እሺ አባዬ ብላ location አብርታ ስልኩን በመስኮት ወርውራ ሰውየው መጣ። ሲመጣ ስልክ እዚህ ረስቼ ሄጃለሁ ስልኩን አምጪ ብሎ ሲያስጨንቃት እኔ ስልክ አላየሁም አለች። ስልኩን ካልሰጠሽኝ ቆራርጬ እገልሻለሁ ብሎ ቢያስፈራራትም እሷ ግን አላመነችለትም። እኔን ከገደልከኝ አባቴ ይገልሃል አለችው። ይህን ያህል አባትሽ ምን አይነት ሰው ቢሆን ነው አላት። አባቴ ጀግና ነው፣ እኔን የሆነ ነገር ካደረጋችሁኝ እናንተን ይገላችኋል አለችው። አንተ ማትረባ ነግሬህ አልነበር? ልጅቷ location አብርታለች። Location ኑን ተከትለው እየመጡልህ ነው ተጠንቀቅ ብዬህ አልነበረም ብላ ዛተችበት። እዚህ ጋር ምሳሌ በላከችው location ተከትለው ሲሄዱ እንግዲህ ይሄ ልጁ ስልኩን ምሳሌ በመስኮት አውጥታ ስትለው ልጁ መሬት ላይ አግኝቶት ነው ስልኩን ያነሳው። በጣም ተናዶ ስለነበረ ምንም አልፈልግም፣ ልጄ ያለችበትን ቦታ ንገረኝ፣ ምሳሌ የት ናት? የት ነው ያደረጋችኋት? አንቄ እንዳልገልህ ሲጥ እንዳላደርግህ አለው። ልጁም በጣም ፈርቶ ደንግጦ ስለነበረ ወይኔ አክስቴ፣ አጎቴ፣ የአክስቴ ባል፣ የአጎቴ ሚስት ድረሱልኝ፣ ወይኔ ሞትኩኝ፣ ስልኩን ነው የምትፈልጉት? ለፖሊስ እኮ ልሰጥ ነበረ፣ ስልኩን ነው የምትፈልጉት? እንኩ ውሰዱ እያለ በጣም ተደናግጦ ስለነበረ እሪ ኡኡ እያለ ነበረ። እነሱም አልተውትም። አንገቱን ስር ይዞ ምራኝ፣ የት ነው ያገኘው ስልኩን የት ነው ያገኘው ብሎ ይዞት ሄደ። ልጁም ስልኩን ሰጣቸውና እየመራ ይዟቸው ሄደ። የት ነው ያገኘኸው? ያገኘበትን ቦታ አሳየን እያሉ እላዩ ላይ ሽጉጡን ደቅኖ ይዞት ሄደ። ልጁም በጣም ፈርቷል። ምን ነው የዛሬው ቀን በቀረብኝ፣ ሳልወጣ በቀር እግሬን በሰበረው በዚህ ስመጣ ምን ነው በቀረብኝ፣ ዛሬ ልሞት ነው፣ ሽጉጥ እኔን ልትገለኝ ነው ወይስ ደግሞ ሰው ልትገሉ ነው የመጣችሁ? ወይኔ ደም ላይ ነው፣ ደም ላይ ነው፣ ምን ነው በቀረብኝ፣ አክስቴ ድረሽ፣ አጎቴ ድረስ፣ የአጎቴ ሚስት ድረሽ፣ የአክስቴ ባል ድረስ፣ አራድኑኝ፣ እናቴ ድረሽ፣ ሞትኩ ይላል ልጁ። በጣም ደንግጧል። እንደዛም እያለ አልተውትም። ይዘውት ሄዱ። እያስመሩት ይዘው ሄዱ። ይሄው እዚህ ጋ ነው ወድቆ ያገኘሁት እዚህ ጋ ነው ብሎ አሳያቸው። አትንቦቃ በቃ አትሽና፣ ግባ አሳየኝ፣ ትከተለኛለህ እያለ ይዞት ሊገባ ሲል ጋሼ ብቻህን አትግባ፣ ቆይ ፖሊሶች ይምጡ እያለች ፈርታለች እሷም እና ይዞት ሊገባ በር ላይ እንደቆሙ ምሳሌ ጋር ልጁ ገብቶ
አዎ ደህና ነኝ። አልቀየርንም።
ምን? እንዴት ነው እንደዚህ እየነገርኳችሁ እንኳን ቦታ ማትቀይሩት?
ተረጋጊ፣ ምንም አይፈጠርም።
አንተ አባቷን አታውቀውም። ይሄኔ በራችሁ ላይ ቆሟል።
ተረጋጊ አልኩሽ እኮ ምንም የሚፈጠር ነገር አይኖርም።
ስማኝ፣ አንድ ነገር ቢፈጠር አታውቀኝም፣ አላውቅም።
አሀ ልትክጂኝ ትፈልጊያለሽ እንዴ? ስምሽን ስላልነገርሽኝ ብቻ የማላቅሽ
እዚህ ጋር አጋቹ ለማህሌት ደውሎ ቦታ ቀይራችሁ ስትለው አይ አልቀየርንም አላት። በጣም ደነገጠች። ለምን ነግሬህ አልነበር እንዴ? Location አብርታለች ልጅቷ። አባትየው እየመጣ ነው location ተከትሎ። አባትየውን አታውቀውማ እስካሁን በራችሁ ስር ደርሶ ይሆናል አለችው። አይዞሽ አትስጊ፣ ስራችን አይደል ምንም አይፈጠርም አላት። ቦታ ቀይሮ ስትለው አይ ቦታ እንድንቀይር ከፈለሽ ከቦታ ቦታ ከተንቀሳቀስን ተጨማሪ ገንዘብ ያስፈልጋል አላት። የሆነ ነገር ቢፈጠር አላውቅም አታውቀኝም አለችው። አሀ ስምሽን ስላልነገርሽ ብቻ የማላቅሽ ይመስልሻል እንዴ አላት። እሷን በጣም ተጨነቀች። ማህሌት በጣም ተጨነቀች። እጅ ላይ ብር የለም፣ ለማን ነው የምደውለው? ማን ነው ብር የሚሰጠኝ ብላ አሰበች። አማራጭ ስለሌላት ሞገስ ጋር ልደውል ብላ ሞገስ ጋር ደወለች። ሞገስ ጋር ስትደውልለት ብር እንደሚያስፈልጋት ስትነግረው በአካል እንገናኝ ሲላት አይ transfer አድርግልኝ ስትለው እሱ የማይሆን ነው በአካል መጥቼ ተገናኝተን አላት። እሺ ብላ ተስማማች። የት ነሽ ሲላት ቤት ነኝ ማንም የለና አለችው። እንግዲህ ማህሌት ጋር ሞገስ እየሄደ ነው ወደ ቤት ሊገናኙ። ምሳሌንም አባቷ ሄዶላታል። በር ላይ ደርሷል። ገብቶ ምን ይፈጠር ይሆን? ምሳሌን አባቷ አግኝቷት የማህሌት ጉድ ይጋለጥ ይሆን?